በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ ካህናት፣ በየማዕረጋችሁ ሊቃውንተ ቤተክርስቲያን፣ ሰባክያነ ወንጌል፣ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር አስተባባሪዎች ወንድሞችና እህቶች፣ እንዲሁም ደግሞ የመርሃ ግብሩ ታዳሚዎች በመላው ዓለም ያላችሁ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። በዛሬው ዕለት እንግዲህ ከዚህ ቀደም ነገረ ድህነት በሚል ርዕሰ ጉዳይ መነሻነት የተለያዩ ዝግጅቶችን ማቅረባችን ያው ይታወሳል። አሁን በዛሬው ዕለት ለማስታወስ ያህል የማቀርበው አጠቃላይ ከመስከረም 26 2012 ዓመተ ምህረት ጀምሮ ማለት ነው። የመጀመሪያውን ዝግጅት በዚያን ቀን ነው ያቀረብኩት። ከመስከረም 26 2012 ዓመተ ምህረት ጀምሮ በፈረንጆቹ October 7 2019 ማለት ነው። ከዚያን ጊዜ ጀምሮ እስካለፉት እንግዲህ ጊዜያት ድረስ፣ እስከ ቅርብ ጊዜ ድረስ ምንድነው የቀረበው? በተለይም ዘግይተው ይህንን ትምህርት መከታተል ለጀመሩ፣ በመሃል ላይ ለጀመሩ፣ አሁን ወደ ማብቂያ ላይ ለጀመሩ ሰዎች የተንጠለጠለ ነገር፣ ዝም ብሎ መሰረት የሌለው ነገር እንዳይመስል አጠቃላይ እንደው ምንድን ምን ምን ነበር የተዳሰሰው? ወደኋላ ሄደው እናንተ በአስተባባሪዎች አባቶች በደንብ አድርጋችሁ የምትለቁትን ወደኋላ ሄደው መፈለግና ትምህርቱን ከመሰረቱ ከመነሻው ማግኘት እንዲችሉ አጠቃላይ እንግዲህ ላለፉት 8 ወራት ብለን ማለት እንችላለን፣ ወይም ከ7 ወራት የዘለለ በእነዚህ ውስጥ ምን ምንድን ነው የቀረበው በእኔ በኩል ማለት ነው። በእኔ በኩል ምንድን ነው የቀረበው የሚለውን አጠቃላይ የዝግጅት ዳሰሳ ነው በዛሬው ዕለት ይዤላችሁ የምቀርበው። ይሄ ማለት እንግዲህ አባቶች፣ የዚህ ታላቅ ማህበር አባቶች፣ የማህበር የሚመሩ፣ በጸሎት የሚያግዙ፣ በትምህርት በምን የሚያግዙ አባቶች፣ በውጭም በውስጥም በሀገር ውስጥም ያሉት አባቶች እና አስተባባሪዎች የሚያደርጉት የራሳቸው ግምገማ አጠቃላይ የሚቀርቡ ዝግጅቶችን ይገመግማሉ ብዬ ስለማስብ የነሱ ግምገማ የነሱ ዳሰሳ እንደተጠበቀ ሆኖ ማለት ነው። የኔ ግን ምንድነው የቀረበው የሚለው፣ ምን ቀርቦ ነበር የሚለውን እንደው በተለይም ለነባሮችም ቢሆን ማስታወስ፣ ይሄንንም ለካ አንብቤ ይሄንን ተምረናል እንዴ እስቲ ብለው እንደገና አንዳንዱን ወደ ኋላ ሄደውም እንዲፈልጉት ለማድረግ ነው። በተለይ ደግሞ ከመሃል ላይ እና ወደ መጨረሻ ላይ ወይም ደግሞ ከተጀመረ በኋላ ሶስተኛውን፣ አራተኛውን፣ አምስተኛውን ክፍል መስማት ለጀመሩ ምን ምን እንደቀረበ ለማሳወቅ ያህል ነው በዚህ ዝግጅት የምቀርበው ማለት ነው። እንግዲህ ቅድም እንዳልኩት ከመስከረም 26 2012 ወይም October 7 2019 እንደ አውሮፓውያን አቆጣጠር ማለት ነው ከጀምሮ ያው በአባቶችና በአስተባባሪዎች የጋራ ምክክር በተሰጠኝ ርዕሰ ጉዳይ ነገረ ድህነት የሚል ነው። እንግዲህ ነገረ ድህነት የሚለውን ነው ይዤ የተነሳሁት እኔ። በዚህ በነገረ ድህነት መጀመሪያ የጀመርነው የትምህርት ሃይማኖት መግቢያ፣ እንደው ነገረ ድህነትን ዘሎ ነገረ ድህነት ማለት ይሄ ነው ይሄ ነው ብሎ ከማለት በፊት ግን ምንድነው በአጠቃላይ ትምህርት ሃይማኖት መግቢያ፣ ሃይማኖት ምንድን ነው የሚለውን ነው መጀመሪያ ይዤ የቀረብኩት። ከዛ በኋላ በክፍል አንድ ያንን እንደ መግቢያ እንደ መንደርደሪያ አድርገን እንጂ ራሱን የቻለ አንድ ክፍል ነው፣ ግን እሱን እንደ መንደርደሪያ አድርገን እንደገና ከዛ በኋላ ክፍል አንድ ብለን፣ ነገረ ድህነት ክፍል አንድ ብለን የሃይማኖት ምንነት የሚለውን በዛ በመግቢያው ላይ ተንጠልጥሎ የነበረ ያልተቋጨ ነገር ስለነበረ ያንን ጥሩ የሆነ ማጠናከሪያ፣ ለዛ ለመግቢያው ጥሩ የሆነ ማጠናከሪያና ነገረ ድህነት ለሚለው ትምህርታችን መንደርደሪያ መሰረት የሚሆነውን ነገር በክፍል አንድ አይተናል። በነገረ ድህነት ክፍል ሁለት ነገረ ድህነት ምንድን ነው? ከምንድን ነው ድህነቱ? የሰው ተፈጥሮና ክብሩ እንግዲህ ከውድቀቱ ጋር በማነጻጸር ማለት ነው። ይህንን አይተናል በክፍል ሁለት፣ ነገረ ድህነት ክፍል ሁለት። በዚህ ስር እንግዲህ ስጋዊ ፈውስ፣ ከመከራ መዳን፣ ከተለያዩ ነገሮች፣ ከተለያዩ ምድራዊ ሰው ሰራሽና ተፈጥሯዊ ችግሮች መዳን እና ደግሞ ይሄኛው ድህነተ ነፍስ በንጽጽር የቀረበበት ክፍል ነው። ወደ ክፍል ነገረ ድህነት ክፍል 3 ስንመጣ ዕፀ በለስ ለምን ተፈጠረች?
የሚለውን መነሻ በማድረግ ለዚሁ ዘርዘር ያለ ማብራሪያ ተሰጥቷል። በክፍል 4 ለአዳምና ለሔዋን መሳሳት ተጠያቂው ማን ነው? እንግዲህ ተሳስተው ወድቀዋል። ስለዚህ ለውድቀታቸው የተለያዩ ሰዎች አንዳንዶች እንደው ክብር ምስጋና ይግባውና እግዚአብሔርንም ጭምር ተጠያቂ ሊያደርጉ የሚዳዳቸው የምዕራባውያን ተፈላሳፊዎች ጭምር ስላሉ በእውነት ማን ነው ግን ተጠያቂው የሚለውን ነገር ለማየት ሞክረናል። በዚህ በክፍል 4 በዚህ ንዑስ ርዕስ ስር ውድቀት ማለት ምን ማለት ነው የሚለውን አይተናል። ከእግዚአብሔር መለየት፣ ሞት ወደ ባህሪያቸው ገባ ወዘተ የሚለውን ነገር ውድቀትን አዳምና ሔዋን ወደቁ፣ ተሳስተው ወደቁ ስንል በእነሱ ላይ የደረሰውን ነገር ሁሉ በዝርዝር ያየንበት፣ በሰው ላይ የሞት መሰልጠን እንዴት እንደመጣ እንትን ያልንበት የተብራራበት ክፍል ነው። ክፍል 5 ላይ በዚያው ለአዳምና ለሔዋን መሳሳት ተጠያቂው ማን ነው በሚለው ርዕሰ ጉዳይ በክፍል 4 የሱ ተከታይ ወይም ቀጣይ ክፍል ነው የቀረበው። የባህሪ መጎስቆል እንግዲህ አዳምና ሔዋን ወደቁ ስንል ምን ማለት ነው? ወይም የሰው ልጅ ወደቀ ሲባል ምን ማለት ነው ለሚለው የባህሪ መጎስቆል ደረሰባቸው፣ ስደተኛ ሆኑ፣ ሰላማቸውን አጡ፣ ተጨነቁ፣ ፍሩሃን ድንጉጻን ሆኑ፣ ባለ ዕዳ ሆኑ፣ መንፈሳዊ እድገታቸው ተቋረጠ፣ የእኩያት ፍትወታት መናኸሪያ ሆኑ የሚሉትን እንግዲህ ያየንበት ዘርዘር ያለ የዛኛው የክፍል 4 ቀጣይ ክፍል በሰፊው የቀረበበት የመዳን ተስፋ መሰጠት እንግዲህ በኦሪት ዘፍጥረት ቃል ኪዳን ጭምር የተቀበሉበትን እንትን መንገድ ያየንበት ነው ማለት ነው። እንግዲህ ክፍል 5 ላይ ይህን ያህል ካየን በኋላ ከዛ በኋላ ደግሞ የተለያዩ ስብከቶችን አይተናል። ለምሳሌ ንስሐ ምንድነው የሚል ስብከት በየቦታቸው ንስሐ ይገቡ ዘንድ አዘዘ በሚል መነሻነት ሐዋርያት ሥራ ምዕራፍ 17 ቁጥር 30 በዛ መነሻነት ንስሐን አስመልክቶ ሰፋ ያለ ትምህርት ተሰጥቷል። በየመሃሉም እንግዲህ በዝግጅቶች መሃል አስፈላጊ ሲሆን በአንዳንድ ክፍለ ሀገር ለአገልግሎት በምንሄድበት ጊዜ ጥሩ ናቸው ያልኳቸውንና ትዝ ባለኝ ጊዜ አንዳንድ መዝሙራትንም ጭምር ለመልቀቅ ሞክሬያለሁኝ እንደምታስታውሱት ማለት ነው። ከዛ በኋላ ሌላው ስብከት ንስሐ ምንድነው ከሚለው ቀጥሎ የቀረበው ስብከት ወይም የተላለፈው ስብከት ሰውን ስራው ይከተለዋል የሚል፣ እንግዲህ ይሄ በተለይም እምነት ብቻ በቂ ነው ስራ አያስፈልግም ለሚሉ መናፍቃን ጭምር መልስ በሚሆን መንገድ በመጽሐፈ ዕዝራ ሱቱኤል ምዕራፍ 5 ቁጥር 35 መነሻ ላይ ሰውን ስራው ይከተለዋል የሚል ቃል በቃል እዛ ላይ ያለ፣ በዚህ መነሻነት ስራ ከእምነት ጋራ እንዴት አድርጎ ለሰው ልጅ ድህነት አስፈላጊ እንደሆነ፣ በእምነት ብቻ ሰው እንደማይድን ምግባርም እንደሚያስፈልግ ያንን በሰፊው የሚገልጽ ስብከት ተላልፏል። ከዛ በኋላ እንግዲህ ወደ ክፍል 6 ነው የተመለስነው ማለት ነው። ነገረ ድህነት ክፍል 6። በዚህ እንግዲህ ከዛ ክፍል 5 እና ከክፍል 4 እና 5 ለአዳም መሳሳት ወይም ለውድቀታቸው ተጠያቂው ማን ነው ከሚለው ቀጥሎ ከዛ በኋላ እንግዲህ ውድቀታቸውን ወደቁ ማለት ምን ማለት እንደሆነ በዝርዝር የታየበትን ባለፈው ስላየን ክፍል 6 ላይ ሰውን ሊያድነው የሚችል ማን ነበረ? እንግዲህ ሰው ወደቀ፣ እንደዛ ሆነ። እንግዲህ ባለዕዳ ሆነ፣ ስደተኛ ሆነ፣ ባህሪው ጎሰቀለ፣ ሰላሙን አጣ፣ ፍርሃን ድንጉጻን፣ መንፈሳዊ እድገቱ ተቋረጠ፣ ከእግዚአብሔር ተለየ፣ ሞት ወደ ባህሪው ገባ እያልን ካል እሺ እንዲህ ለሆነው ሰው ማን ነው ታዲያ ሊያድነው የሚችል ይሄ እንዲህ የሆነውን ሰው የሚል ነቢያት ያድኑት ነበርን? መላእክት ናቸውን? መስዋዕተ ኦሪት ነውን? እግዚአብሔር ነውን? የሚሉትን አይተን በተለይም ነቢያት፣ መላእክት፣ መስዋዕተ ኦሪት ሊያድን እንደማይችል በክፍል 6 አይተናል። ክፍል 7 ላይ ከዛው የቀጠለውን ታዲያ እግዚአብሔር ነው ወይ ታዲያ የሚያድነው? እነዚህ ነቢያት ካላዳኑ፣ መላእክትም የሰው ልጅ ማዳን ካልቻሉ፣ መስዋዕተ ኦሪትም ያ ሁሉ አገልግሎት ክህነቱ ሁሉም ሊያድን ካልቻለ እና እግዚአብሔር ነው የሚያድነው የሚለውን ደግሞ በክፍል 7 አይተናል። አዎን የአዳም አዳኝ እግዚአብሔር ነው። እንግዲህ የአዳም አዳኝ ማን ነው ብለን ጠይቀን አዳኙ እግዚአብሔር ነው ብለን የመለስንበት ነው። ግን አዳኙ መጀመሪያ ምንድነው? እንግዲህ ክፍል 7 ላይ በደንብ የተብራራው ነገር ለማስታወስ ለክለሳ ስለሆነ አሁን እንደዳሰሰው ክለሳ ጭምር ስለሆነ አዳኙ የአዳም አዳኝ የሰው ልጆች አዳኝ በሌላ አነጋገር የኛ አዳኝ ሰው መሆን ነበረበት ነው። የበደለ ሰው ነውና ሰው መሆን ነበረበት። ስለዚህ ነቢያት ሰዎች ነበሩ፣ ይሄን ያሟላሉ።
ከዛ በኋላ መሞት ነበረበት። ነቢያት ሁሉ ሞተዋል። ይህንንም ያሟላሉ። እንግዲህ መሞት የነበረበት የተፈረደው ፍርድ ሞት ስለነበረ ነው። ሶስተኛው ደግሞ ሞትን ማሸነፍ መቻል ነበረበት ማለት ነው። አሁን ሰው የሆኑ ሟቲም የነበሩ ሶስተኛው ላይ ስንደርስ ማሟላት አይችሉም። ለዚህ ነው ነቢያት ሊያድኑ አይችሉም ወደሚለው የመጣ ነው። ሞትን ማሸነፍ መቻል ነበረበት ነው። በሰው ላይ የተፈረደ ሞት ስለሆነ ሞት ካልተሸነፈ ድህነት ወይም ሕይወት ስለማይገኝ ማለት ነው። አራተኛው ደግሞ ንጹህ ባህሪ መሆን ነበረበት። ይሄም ለእግዚአብሔር እንጂ ለሰው የማይቻል ስለሆነ እነዚህን ሁሉ ለማሟላት ሰው መሆን ስለነበረበት ሰው ሆነ። መሞት ስለነበረበት አዳኙ ሞተ። ሞትን ማሸነፍ መቻል ነበረበት እግዚአብሔር ነውና በስጋ የተገለጠው በተዋህዶ የተገለጠው እነሆ ሞትንም ማሸነፍ የሚችል ነበረ። ንጹህ ባህሪ ምን ከኃጢአት በስተቀር እኛን ሰው በሆነበት ሁሉ መሰለን እንጂ በደል ያልተገኘበት፣ በአንደበቱ ስህተት፣ በጠቅላላ በሕይወቱ ሁሉ ምንም አይነት በደል ስህተት ያልነበረበት ንጹህ ባህሪ እግዚአብሔር ነውና እሱ ከሰማይ ሰማያት ወርዶ ከድንግል ማርያም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሷ ባህሪ ባህሪያችንን ተዋህዶ ሰው ሆኖ አድኖናል ማለት ነው። እንግዲህ በዚህ ውስጥ እንግዲህ አብረን ምስጢረ ስጋዌ የመገለጥ ሃይማኖት፣ ክርስትና ራሱ የመገለጥ ሃይማኖት ነው። ምስጢረ ስጋዌ ሰው የመሆን ምስጢር፣ የመገለጥ ምስጢር፣ የመዳን ምስጢር መሆኑን በሰፊው ያየንበት ነው ማለት ነው። ይህም ክፍል 7። ከዛ በኋላ እንግዲህ ወደ ስብከቶች ደግሞ እንዲህ በየመሃሉ ስብከቶች ስለነበሩ በየክፍለ ሀገሩ በምወጣ ጊዜ እነዚያ ላይ ምናልባት አንዳንዶቹ ከጥራት አኳያ ትንሽ ችግር እንደነበረባቸው አስተውያለሁኝ። ዳሩ ግን መቼም እናንተ ተቸግራችሁም ቢሆን ታዳምጧቸዋላችሁ ብዬ ስለማስብ እልካቸው የነበሩ ናቸው። በለቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ የሚል ነበር አንዱ። ለምሳሌ ርዕሱ ይሄ ነው፣ ታስታውሱታላችሁ። ለማስታወስ ነው፣ ጥቅሱን መጥቀስ ብዙ አስፈላጊ አይመስለኝም። ከዛ በኋላ ደግሞ ራሱን ያለ ምስክር አልተወም የሚል ነገረ ክርስቶስ የሆነ ትምህርት ስብከት ነው። ሌላው ሶስተኛው ስብከት ኃጢአታችንን ተመልክቶ እንድንጠፋ አልተወንም የሚል የተዘኪሮ አበሳዚአነ ኢህአደገነ ፍጹመ ንማስን በግዕዙ አባቶች ያውቁታል። ይህንን መሰረት አድርገን አስተምህሮ ላይ ነው እንግዲህ ይህን ትዝ ይለኛል። አስተምህሮ የሚል ከሰንበታት አንዱ ይህንን ተምረናል። እንግዲህ የቀደመ በደላችንን አታስብብን የሚል ነው ባጭሩ መልእክቱ የነበረው። ከዛ በኋላ ነገረ ቅዱሳን የተመለከተ ትምህርት እንደዚሁ ተላልፏል። ከዛ በኋላ እንግዲህ እነሆ አስቀድሜ ነገርኳችሁ የሚል ደግሞ እንደዚሁ በተለይ ይሄ በክፍለ ሀገር ደረጃ ሳይሆን እዚሁ ሆኜ ያቀረብኩት ነው። የዘመኑ አታላዮችን አስመልክቶ ነው የቀረበው። ይሄ በሶስት ክፍል ነው የቀረበው ሰፊ ስለሆነ ርዕሰ ጉዳዩም ደግሞ ወቅታዊና አንገብጋቢ ነበረ። እንግዲህ የምታስታውሱ ከሆነ በመሃሉ ላይ ከመጋቢ አእላፍ ቀሲስ ገብረ ዮሐንስ፣ ከመምህር ሲሳይ፣ ከመምህር ሚስጥረ ስላሴ ማናዬ ከነዚህ ጋራ እንደምታስታውሱት በተለይም ንግስተ ነገስታት ነኝ ባይዋን በየቦታውም ደግሞ እንዲሁ እንደ ታላቅ ነን እያሉ የተነሱ የዘመኑ አጭበርባሪዎችን አስመልክቶ በተለይም ደግሞ እሷን ንግስተ ነገስታት ነኝ ብላ ብዙዎችን አስከትላ ታሳስት የነበረችን ሴት በማስመልከት በውይይት መልክ ያቀረብነው ነገር ነበርና ያ ውይይቱ ላይ ተጨማሪ ማጎላመሻ የሚሆን ነው። እንግዲህ ይሄ ነው አስቀድሜ ነገርኳችሁ የሚለውን መነሻ በማድረግ በሶስት ክፍል እንግዲህ ሶስት ትምህርቶች ማለት ነው በዚህ ላይ ቀርቧል። ከዛ በኋላ በአራተኛ ደረጃ ምን ተንግበር፣ እንግዲህ እነሱን በተመለከተ ብዙ ነገር ካልን በኋላ ምን ተንግበር፣ ምን እናድርግ ታዲያ ምንድነው ማድረግ ያለብን እኛ ምእመናን አማኞች ክርስቲያኖች ምን ማድረግ አለብን የሚል ደግሞ እንደዚሁ ራሱን የቻለ አንድ ትምህርት ወይም ደግሞ ስብከት ተሰጥቷል። ከዛ በኋላ የቀረበው ስብከት ያከበሩኝን አከብራለሁ የናቁኝም ይናቃሉ የሚል ነው። ይሄ ህዳር ጽዮን አካባቢ ነው ትዝ ይለኛል ባልሳሳት። ይሄ ትምህርት በዚህ ርዕስ መነሻነት እንደዚሁ ስብከት ቀርቧል። ሌላው ደግሞ እኔ እንደሆንኩ እመኑ አትፍሩ የሚል ጌታችን ኢየሱስ ክርስቶስ የተናገረውን ርዕሰ ጉዳይ መነሻ በማድረግ የተሰጠ እንደዚሁ ስብከት አለ።
ከዛ በኋላ ደግሞ የሚያውቁህና በፍቅር ያጌጡ ብፁዓን ናቸው፣ እኛም ስላንተ በሕይወት እንኖራለን የሚል መጽሐፈ ሲራክ ምዕራፍ 48 ቁጥር 11። እንግዲህ ዛሬ በአጋጣሚ ይህንን የቀረጽኩበት ዕለት ይሄ ጠቢቡ ኢያሱ የተባለ ሲራክ እረፍቱ የሚታሰብበት ቀን ነው። ግንቦት 16 በየዓመቱ በዚህ ቀን ነው ይሄንን የማቀርበውና እሱ እንደዚህ እንግዲህ የሚያውቁ በፍቅር ያጌጡ ብፁዓን ናቸው፣ እኛም ስላንተ በሕይወት እንኖራለን ብሎ የተናገረውን መነሻ በማድረግ በሰፊው እንደዚሁ ስብከት ቀርቧል። ማን ነው ያ የሚያውቁ የተባለ ሰው? ማን ነው በፍቅር ያጌጡ የተባለው ማን ነው? እንግዲህ እናንተ ፈልጉት። ሌላው እንግዲህ ምዕራፍ ክፍል 8 ነገረ ድህነት ክፍል 8 ላይ እንዳይረሳ በመሃል በርካታ ስብከቶች ገብተው ስለነበረ እንዳይረሳ የክፍል 7 ክለሳና ማጠናከሪያ ትምህርት ተሰጥቷል። እንግዲህ ክፍል 7 እግዚአብሔር ነው ወይ የተባለው? አዎ። ማን ነው ሰው ሊያድን የሚችለው? እግዚአብሔር ነው የሚለውን በደንብ አድርገን አጉልተን አጠናክረን የሄድንበት ነው ክፍል 8። ከነገረ ድህነት ክፍል 9 ደግሞ እግዚአብሔር እንግዲህ እግዚአብሔር ከሆነ እግዚአብሔር ነው የሚያድነው ብለናል። እነዛን አራቱን የሚያሟላው እግዚአብሔር ነው ብለናል። ስለዚህ እግዚአብሔር ከሆነ እግዚአብሔር ሰው የሆነው እንዴት ነው ታዲያ? እንግዲህ ሰው መሆን ነበረበት ብለናል። ሰው ሆኗል። ሰው ሆኖ ነው ዓለምን ያዳነው። ግን እንዴት ሰው ነው ሰው የሆነው? እንዴት ነው ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዋሃደው? ሰው ሆነ ስንልስ ምን ማለታችን ነው? የሚሉትን ጥያቄዎች በሚመልስ መልኩ ማብራሪያ ተሰጥቶበታል። ክፍል 9። ክፍል 10 ላይ የክፍል 9 ማጠናከሪያ ወይም ደግሞ ቀሪ ቀጣይ ክፍል ድህነት ማለት ምን ማለት ነው? ምን ማለት ነው? የሰው ልጅ ዳነ ስንል ምን ማለታችን ነው የሚለው እነዚህን ሊመልስ እነዚህን አጣምሮ እያገናዘበ ሊሄድ የሚችል ትምህርት ተሰጥቷል። ከዛ በኋላ መልሶ ስብከቶች ናቸው የቀረቡት። አንደኛው ይህች የምታከብር ቤተክርስቲያን ናት በሚል ርዕስ ነገረ ቤተክርስቲያን የተመለከተ ትምህርት ወይም ደግሞ ስብከት ቀርቧል። ከዛ በኋላ በመከራ ከመሰልነው በክብር እንመስለዋለን እንግዲህ በሚል ሐዋርያው ቅዱስ ጳውሎስ ሮሜ 8 ቁጥር 17 ላይ የተናገረው በሁለት ክፍል ቀርቧል። ሰፊ ርዕሰ ጉዳይ ስለነበረ በተለይም ወቅታዊ ከሆነው ይህንን ትምህርት የተሰጠበት ጊዜ በተለይም ብዙ ክርስቲያኖች በሀገራችን የታረዱበት፣ አብያተ ክርስቲያናት የተቃጠሉበት፣ ምዕመናን በሃይማኖታቸው ምክንያት የተገደሉበት ያንን መታሰቢያ በማድረግ ነው። ስለዚህ ለዛ ለማጽናኛ ታስታውሱ ከሆነ ያው እንግዲህ በመከራ ከመሰልን ክርስቶስን እኛ ደግሞ በክብርም እንመስለዋለን። ስለዚህ በመከራ ውስጥ የሚያልፉ ክርስቲያኖች፣ የሚገደሉ ክርስቲያኖች በክብር ደግሞ ከሱ ጋር የሚመስሉ እሱን መስለው ሰማያዊውን ክብር የሚያገኙ ናቸውና የሚያሳዝኑት እንደውም ገዳዮች ናቸው፣ ሟቾች አይደሉም የሚለውን ለማስረዳትና ምዕመናንን ለማጽናናት የቀረበ ስብከት ነው። ከዛ በኋላ ደግሞ ነገረ መላእክትን የተመለከተ መላእክቱን ስላንተ ያዛቸዋል። ይሄ መዝሙር 90 ላይ ማለት ነው። እግርህ በእንቅፋት እንዳትሰናከል ወዘተ የሚል አለ መዝሙር 90 ላይና ያንን በተመለከተ ነገረ መላእክትን የተመለከተ ስብከት ቀርቧል። ሌላው ኑ በእግዚአብሔር ብርሃን እንመላለስ የሚለውን መነሻ በማድረግ በተለይም ብርሃን የሚለው በዚህ በጾመ ገና ወይም በጾመ ስብከት ወይም ደግሞ በጾመ ነቢያት ውስጥ ብርሃን ላይ አካባቢ የተሰጠ ነው። ኑ በእግዚአብሔር ብርሃን እንመላለስ የሚል ነው። ሌላው ግበሩ በዓለ በትፍስሕት በዓልን በደስታ አክብሩ በሚል ርዕስም እንደዚሁ ስብከት ተሰጥቷል። ከዛ በኋላ ሄዳችሁ የዚያን ሕፃን ነገር እርግጡን መርምሩ። ይሄ ደግሞ ልደትን ወደ ልደት ሲቀረብ ሄዳችሁ የዚያን ሕፃን ነገር እርግጡን መርምሩ በሚል የሄሮድስ እግዚአብሔር መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ ያናገረውን መነሻ በማድረግ በሁለት ክፍል ይህንን ስብከት አይተነዋል። ከዛ በኋላ ነው እንግዲህ ወደ ክፍል 11 የደረስነው ማለት ነው። እንግዲህ ክፍል 11 የክፍል 10 ተከታይ፣ በሌላ አነጋገር የክፍል 9 ሶስተኛው ክፍል ማለት ይቻላል። ክፍል 9 አሁን እንዳልኳችሁ እግዚአብሔር ሰው የሆነው እንዴት ነው? ምስጢረ ተዋህዶ በሌላ አነጋገር ሰው ሆነ ስንል ምን ማለታችን ነው የሚለው ስለነበር ክፍል 10 ሁለተኛ ክፍል ሆኖ ክፍል 11 ደግሞ የዚያው ተከታይ ሶስተኛ ክፍል ሆነ ማለት ነው። ወደ ክፍል 12 ነገረ ድነት ክፍል 12 ላይ ስንሄድ ደግሞ የሰው ልጅ ዳነ ስንል ምን ማለታችን ነው? ምን ማለታችን ነው የሚለው ያለፈው ተከታይ እንደዚሁ ቀርቧል። አሁንም ክፍል 13 ላይ ነገረ ድነት ክፍል 13 ይሄ ርዕሰ ጉዳይ በጣም ሰፊ ስለሆነ የሰው ልጅ ዳነ ስንል ምን ማለታችን ነው የሚለውን ይዘን ቀርበናል ማለት ነው። የሰው ልጅ ዳነ ስንል ምን ማለታችን ነው? ክፍል 14ም ነገረ ድነት ክፍል 14ም እንደዛው በተመሳሳይ የሰው ልጅ ዳነ ስንል ምን ማለታችን ነው የሚለውን ከያቆምንበት ከአንዱ ማቆሚያ አንዱ ከለስ እየተደረገ እንደምታስታውሱት በእነዚህ ክፍሎች በሰፊው ማብራሪያ ሰጥተናል። ከዛ በኋላ ሁለት ስብከቶችን አቅርበናል ማለት ነው። አንደኛው ታላቅ ስራን አድርጎልኛል እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የተናገረችው ነው። በመንፈስ ቅዱስ ተቃኝታ እነሆ እሱን መነሻ በማድረግ እንደዚህ ስብከት ቀርቧል ወይም ትምህርት ተሰጥቷል። ሌላው ደግሞ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው የሚል በመጽሐፈ መሳፍንት ርዕሱን እናንተ ፈልጉት፣ ጥቅሱንም ምንም አለ። ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው ብሎ ማኑሄ የሶምሶን አባት የጠየቀውን ጥያቄ መነሻ በማድረግ እንደዚሁ ነገረ መላእክትን በተመለከተ ስብከት ወይም ደግሞ ትምህርት ተሰጥቷል ማለት ነው። ከዛ በኋላ ነው እንግዲህ ነገረ ድህነት ምዕራፍ ወይም ደግሞ ነገረ ድህነት ክፍል 15 የቀረበው። ነገረ ድህነት ክፍል 15 ላይ ሰው የዳነው እንዴት ነው የሚል ያው ነገረ ድህነት ስለሆነ እንዴት ዳነ የሚለውን በተመለከተ እንደዚሁ ማብራሪያ ቀርቧል። ክፍል 16 ላይ ሰው ለመዳን ምን ያስፈልገዋል? እያንዳንዱ ሰው ማለት ነው። እንግዲህ ምን ተንግበር ወደሚለው ምን እናድርግ? አንድ ሰው የዳነው እንዴት አድርጎ ነው የዳኑት? እንግዲህ ድነው በአጸደ ስጋ በአጸደ ነፍስ ያሉት አሸናፊዎች፣ ድል አድራጊዎች፣ ባለ አክሊሎች የሚባሉት ምን ምን አድርገው ዳኑ ነው። በሌላ አነጋገር እንዴት ዳኑ? ሁለተኛው እንግዲህ በሁለት ገጽ ሊታይ ይችላል ማለት ነው። ይሄ አንደኛ እነዛ ድነው በአሁን ገነት ከተከፈተበት እረፍት ከተነጠፈበት ያሉ ሰአሉ ለነ የምንላቸው ለምኑልን የምንላቸው ቅዱሳን ቅዱሳት እንዴት አድርገው ምን ፈጽመው ምን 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 ፈጽመው ዳኑ የሚለውንና አሁን ደግሞ በአጸደ ስጋ ያለን በተጋድሎ ላይ ያለን በውጊያ ውስጥ ያለን በሰልፍ ሰልፈኞች የሆንነው እኛ ገና አሸናፊነት አክሊል ያላገኘ ነው በመውደቅ በመነሳት በመፍገምገም ውስጥ ያለ ነው እኛ ለመዳን ምን ይጠበቅብናል? አሁን እኛ ሁለተኛው ምንም ደግሞ ገና የሃይማኖት ብርሃን ያልበራላቸው ወደ ክርስትናው መስመር ያልገቡ በተለያየ ሌላ እምነት ውስጥ ያሉ የሚሆኑ ፈጽሞ ደግሞ በክህደት ውስጥ ያሉት እንደ ፈጽሞ ሀልወተ ፈጣሪን እንኳን የማያውቁትም ሊሆኑ ይችላሉ። ሊድኑ ቢፈልጉ ወደዚህ ለመምጣት ቢፈልጉ ምን ምንድን ነው የሚጠበቅባቸው የሚለውን ማለት ነው። በሁለት መንገድ ብናየው ለእነዚያ ምን አድርገው ዳኑ፣ አሁን በዚህ ምድር ላይ ያለ ሰው ውስጥ ለመዳን ምን ማድረግ ነው የሚጠበቅበት የሚለውን ነው እንግዲህ ከክፍል 16 ጀምሮ በተከታታይ በሰፊው የታየው እሱ ነው። ክፍል 16 ላይ በተለይ የመጀመሪያው እምነት መሰረት ስለሆነ ማመን ይጠበቅበታል አንድ ሰው የሚለውን ነገር በሰፊው አቅርበናል። ምዕራፍ ወይም ክፍል 17 ላይ ደግሞ ምንን አቀረብን? ካመነ በኋላ አንድ ሰው እምነትን ከያዘ ሰውስ በእምነቱ ብቻ ይድናል ወይ ስንል አይድንም። እናስ ምን ይቀረዋል? መሰረታዊ የሆኑ ምስጢራትን መፈጸም ይቀረዋል ማለት ነው። ስለዚህ መሰረታዊ የሆኑ ምስጢራትን መፈጸም የሚለው በክፍል 17 ላይ ቀርቧል። ክፍል 18 ላይ ያው በዛው ርዕሰ ጉዳይ እያንዳንዱ ለመዳን ምን ማድረግ አለበት በሚለው ርዕሰ ጉዳይ ጥምቀት እንግዲህ ከእነዚህ መሰረታዊ የሆኑ ምስጢራት ከሚባለው ያመነ ሰው መጀመሪያ መጠመቅ እንዳለበት ቅዱሳት መጻሕፍትንና የአበው ትምህርትን መሰረት አድርገን ይህን በሰፊው አብራርተናል። ምዕራፍ ክፍል 19 እና ክፍል 20ም እንደዛው በተከታታይ ጥምቀት ላይ እንደዚሁ በሰፊው ለመዳን አስፈላጊ መሆናቸውን መጽሐፍ ቅዱሳዊ መሆናቸውን የእግዚአብሔር ትእዛዛት መሆናቸውን መጠመቅ ሰው ሳይሆን የፈጠረው የመሰረተው ራሱ እግዚአብሔር የሰራው ስርዓት እንደሆነ፣ ለነገረ ድህነትም ከእምነት ቀጥሎ እጅግ አስፈላጊው ምስጢር እንደሆነ ያየንበት ነው። ከዛ በኋላ እንግዲህ ከክፍል 20 ነገረ ድህነት ክፍል 20 በኋላ እንደዚሁ አንድ ሶስት ስብከቶችን ደግሞ ልከናል፣ ተልኮ ነበር። በዚህ ዓለት ላይ ቤተክርስቲያንን መሰረታታለሁ የሚል በዚህ ርዕሰ ጉዳይ ተነስቶ ነገረ ቤተክርስቲያንንና ነገረ ስጋዌን ምስጢረ ስጋዌን በሰፊው ያየንበት ነው። ከዛ በኋላ ደግሞ እውነተኛ የወይን ሐረግ እኔ ነኝ ቅርንጫፎችም እናንተ ናችሁ የሚልና በመከራ ከመሰል ነው በክብር እንመስለዋለን የሚለው ከዚህ ቀደም ያየነውን ግን ደግሞ በሰፋ ባለ ትንሽ ከዛ ሰፋ ባለ አቀራረብ መቼም ቃሉ አዲስ ነው። ያም እንደዚሁ የተላከበት በድጋሚ የተላከበትን ክፍል እናገኘዋለን። ግን አቀራረቡ ትንሽ የተወሰነ ለውጥ ተደርጎበት ማለት ነው። ምዕራፍ ከዛ በኋላ ነገረ ድህነት ክፍል 21 ሰው ለመዳን ምን ያስፈልገዋል በሚለው ከላይ እያንዳንዱ ሰው ለመዳን ምን ያስፈልገዋል የሚለው ክፍል 21 እና ክፍል 22 ላይ የዛው የጥምቀቱ ጥምቀትን በጣም ሰፊ ስለሆነ ርዕሰ ጉዳዩ ጥምቀትን በተመለከተ ሚስጥረ ጥምቀት እጅግ በጣም መሰረታዊ ከእምነት በኋላ ሰው ካመነ በኋላ ሊፈጽመው የሚገባው አምኖ ካልተጠመቀ ግን መዳን እንደማይችል በእምነት ብቻ እንደማይድን ካልተጠመቀ እንደማይድን በጉልህ ያሳየንባቸው ክፍሎች ናቸው እነዚህ ሁለቱ። ከዚያ በኋላ ደግሞ አሁንም ስብከቶች ገብተዋል። አንደኛው በዚህ በጉልበትህ ሂድ የሚል መሳፍንት 6 ላይ ያለውን ርዕሰ ጉዳይ መነሻ በማድረግ ከዛ በኋላ ኢየሩሳሌም እንዴት ናት የሚለውን የነህምያን ጥያቄ መሰረት በማድረግ ከዛ ልትድን ትወዳለህን የሚል አሁንም ጌታችን ኢየሱስ ክርስቶስን ጥያቄ መሰረት በማድረግ ከዛ በኋላ ኦርቶዶክሳዊነት ምንድነው የሚል ነገረ ሃይማኖት አይነት ስለ ኦርቶዶክሳዊነት እንደዚሁ ለወጣቶች የተሰጠ ስልጠና ነገር ያንን እንደዚሁ ቀርተን አስተላልፈነዋል። ከዛ በኋላ ደግሞ እንደዚሁ አባቴ እስከ ዛሬ ድረስ ይሰራል እኔም ደግሞ እሰራለሁ በሚል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ከተናገረው ማለት ነው መነሻ አድርገን በዚህም ዙሪያ ትምህርት ስብከት አቅርበናል። ከዛ በኋላ በልባቸው ሐሳብ የሚታበዩትንም በተናቸው የሚለው ደግሞ ጥር ሥላሴ አካባቢ ያለው ካለው በዓል ጋር በማገናዘብ በዚህ ርዕሰ ጉዳይም እንደዚሁ ስብከት ወይም ትምህርት ተሰጥቷል። ከዛ በኋላ እንደዚሁ በድጋሚ አንድ ርዕሰ ጉዳይ በሌላ አካባቢ እንደዚሁ ሲቀርብ እንደዚሁ እንግዲህ በየጊዜው የእግዚአብሔር መግለጥ መንገድ ስለሚለያይ ምንም እንኳን ርዕሰ ጉዳዩ አንድ ሊሆን ቢችል የተለያዩ መምህራን በአንድ ርዕሰ ጉዳይ ተዘጋጅታችሁ አቅርቡ ቢባሉ እንደሚለያይ ሁሉ ትንሽ ምናልባት ባቀራረቡ የተወሰኑ ተጨማሪ ሐሳቦች ይኖሩታል። ድጋሚ ቢሰማም ደግሞ እንደሌላው አይሰለችም የእግዚአብሔር ቃል ነው ከሚል በመነሳት በየቦታቸው ንስሐ ይገቡ ዘንድ አዘዘ በሚለው እንደዚሁ ንስሐን በተመለከተ ድጋሚ ቀርቧል። ከዛ በኋላም ክፍል 23 ነገረ ድህነት ክፍል 23 ነው የቀጠለው። ሰው ለመዳን ምን ያስፈልገዋል የሚለው ክፍል 23 እና ክፍል 24 ምስጢረ ሜሮን ከጥምቀት በኋላ ደግሞ ወዲያውኑ በዚያው ቅጽበት ልክ ከዛ ከውሃው ወጥተው ከተጠመቁ በኋላ ጥምቀቱ ከተፈጸመ በኋላ በቀጥታ ሊፈጸም የሚገባው ለድህነት የግድ አስፈላጊ የሆነ ምስጢረ ሜሮንን በተመለከተ በሁለቱ ክፍሎች በተከታታይ ክፍሎች እንደዚህ ሰፋ ያለ ማብራሪያ ተሰጥቷል። ከዛ በኋላ ይህንን የዘመኑን ኮሮና የተባለውን መቅሰፍት መነሻ በማድረግ ልዩ ዝግጅት በማድረግ ማለት ነው መቅሰፍት መቼ ይታዘዛል ለሚለው አራት መጽሐፍ ቅዱሳዊ መነሻዎችን ታሪኮችን መነሻ በማድረግ ማለት ነው። መነሻ በማድረግ አንድ ትምህርት ወይም ደግሞ ስብከት ትምህርታዊ ስብከት ማለት ይቻላል ቀርቦ ነበር። ከዛ በኋላ ደግሞ እንደገና ከሌላ ደግሞ የዚያም ማጠቃለያ ተከታይ ሁለተኛ ክፍልና መፍትሄው እና ምን ይሁን መቅሰፍት በዚህ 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 ጊዜ ታዘዛል ማለት ብቻ አይደለም እና ምን እናድርግ፣ ምን ተነግበር፣ እሺ ምን እናድርግ ሰው ቢጠይቅ ምን ተነግበር ቢል እዛ ላይ አብሮ መፍትሄው መካተት ስለነበረበት በሁለተኛው ስብከት ደግሞ ይህንን የዛን ተከታይ ክፍልና መፍትሄውን አቅርበን ነው ወደ ነገረ ድህነት ክፍል 25 ይሄድ ነው ማለት ነው። ከዛ በኋላ ነገረ ድህነት ክፍል 25 ሰው ለመዳን ምን ያስፈልገዋል በሚለው ክፍል 25 ክፍል 26 እነዚህ ሁለቱ ምስጢረ ቁርባን እንግዲህ ከዛ አምኖ ይጠመቃል። ከዛ በኋላ በሜሮን ሕዋሳቱ ሁሉ ከብረው የእግዚአብሔር ሰውነቱ ጠቅላላ አካላቱ የእግዚአብሔር ገንዘብ ይሆናሉ። ከዛ በኋላ እንግዲህ አድሮባቸው እንዲኖር ክርስቶስ አድሮ እንዲኖር በዚያ ሰው ሚስጥረ ቁርባን ስጋዬን ብሉ ደሜን ጠጡ ብሎ የሰጠውን ያንን በተመለከተ ሰፊ ማብራሪያ ተሰጥቷል በሁለቱ ክፍሎች። ከዛ በኋላ አንድ ስብከት አስገብተናል፣ ከኛ ጋር እደር የሚል። ይሄ እንግዲህ ከትንሳኤ ሶስተኛው ሳምንት ላይ የሚነበበውን ወንጌል ምክንያት በማድረግ በዕለቱ ግን በተለይ ለማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር ተከታታዮች ብቻ ማለት ነው የቀረበ ስብከት ነው። በዚህ ስብከት እንደዚሁ ከአንድ ሰዓት በላይ የፈጀ ስብከት ነው። ያው እንደምታስታውሱት የቅርብ ጊዜ ስለሆነ ስብከት ነው የቀረበው። ከዛ በኋላ ክፍል 27፣ ክፍል 28 እና ክፍል 29 እንደዛው ያንን በክፍል 25 እና ክፍል 26 የጀመርነው ምስጢረ ቁርባን ስጋውና ደሙን በተመለከተ እንደዚሁ ሰፊ ስለሆነ በዛ ተከታታይ ሰው ለመዳን እያንዳንዱ ሰው ለመዳን ከሚያስፈልጉት አንዱ አሁን እዚህ ጋር በመጨረሻ ላይ ያቀረብነው ምስጢረ ቁርባን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ማለት ነው። በአንጻሩ ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስለሚል የዘላለም ሕይወት ማለት ደግሞ የድህነት ነው። ሰው ዳነ የሚባለው የዘላለም ሕይወት ባለቤት ሲሆን ስለሆነ ይህንን አስመልክተን ሰፊ ማብራሪያ ሰጥተን እንግዲህ ክፍል ነገረ ድህነት ክፍል 29 ላይ ነው ያጠቃለልነው። በሰፊውም ስለቀረበ ይሄ የመጨረሻ አድርገን ነው ባለፈው የዘጋነው፣ ዘግተናል እዚህ ላይ። ከዚህ ጋራ እንግዲህ አሁን ለማስታወስ ያህል ነው፣ ወደፊት አስፈላጊ ነው ተብሎ ከአባቶችና ከአስተባባሪዎች የሚደርስ ነገር ካለ ለመጨመር ፈቃደኛ ሆኜ ነገረ ሶስት አራተኛው ምስጢር እንግዲህ ይሄን ዳሰሳይን እዚህ ጋር ቆሜ ማለት ነው። ይሄን ይመስላል የቀረበው ዝግጅት ለማለት ነው። ስለዚህ አንዳንድ ማጋጠሚ ይሄንን መርሃ ግብር የምትከታተሉ ያለፋችሁ ወንድሞች እህቶች ካላችሁ ዞር ብላችሁ ወደኋላ እነዚህን ተከታታይ ስብከቶችንም ሆነ በተለይ ደግሞ ነገረ ድህነትን በተመለከተ በተከታታይ የቀረበውን እንደገና ወደኋላ ሄዳችሁ አሁን በምታገኙት ጊዜ እንድትመለከቷቸው እንድታዳምጧቸው ለማለት ነው። ምስጢራተ ቤተክርስቲያን እንግዲህ ሁለተኛው ነው። እያንዳንዱ ሰው ለመዳን ምን ማድረግ ይጠበቅበታል ሲባል የመጀመሪያው ማመን ነው። ሁለተኛው ምስጢራተ ቤተክርስቲያን መፈጸም ነው። ስለዚህ ሁለተኛው ምስጢራተ ቤተክርስቲያን መፈጸም ሲባል ሶስቱ መሰረታዊ በአንድ ቀን የሚከናወኑ ምስጢራትና አራተኛው ህፃናትን ብቻ የማይመለከተው፣ ህፃናትን ብቻ የማይመለከት በተለይም ከ7 ዓመት በታች ያሉትን ሙሉ በሙሉ የማይመለከት፣ ከዛ በኋላም ያሉትን ይሄን ያህል በተለይም እንደው ከፍ እስከሚሉ እስከ 15 ዓመትም ቢሆን እንደው እንዲለማመዱ ንስሐ አባት መያዝን ኃጢአትን መናዘዝን እንዲለማመዱ ለማድረግ ካልሆነ ግን ይሄን ያህል እንደ በመሰረታዊነት እንደው ብዙ ወደዛ ውስጥ ገብተው እግዚአብሔርን የሚያሳዝኑ ስለማይሆኑ ታዳጊዎችም ቢሆኑ ብዙ እነሱን የሚመለከታቸዋል ባይባል ግን በመለማመድ ደረጃ እነሱ ስለሚኖሩበት ነው። በተለይ ግን ከ7 ዓመት በታች ያሉትን 100% የማይመለከት፣ ከዛ በኋላ ያሉትን ግን ቅድም እንዳልኩት በተለይም ደግሞ እኛን ከፍ ከፍ ያልነውን ደግሞ የበለጠ በዕለት ተዕለት የሚመለከት ለመዳን ግን የግድ አስፈላጊ የሆነው ሚስጥረ ንስሐ ነው። እንግዲህ ሚስጥረ ንስሐን በተመለከተ ቅድም ሳቀርብ እንደሰማችሁት አንደኛ ንስሐ ምንድን ነው በሚል ራሱን አስችሎ የቀረበ አንድ ስብከት አለ። እንግዲህ ቅድም እንዳያችሁት በተለይ ክፍል 5 ነገረ ድህነት ክፍል 5 ከቀረበ በኋላ ንስሐ ምንድን ነው የሚል ነው። ስለዚህ ይሄ በሰፊው ቀርቧል። እንደገና ደግሞ በዚያው እንደ መነሻ ርዕሰ ጉዳይ በሌላ ጊዜ ለሌሎች የቀረበውን ደግሞ ድጋሚ ልኬዋለሁ። በተለይም ከወቅቱ ጋር በተያያዘ ማለት ነው። ከወቅቱ ጋር በተያያዘ በደንብ ነው እንደገና በድጋሚ የቀረበው ማለት ነው። ስለዚህ ይሄ ከክፍል 22 በኋላ ማለት ነው ወደ መጨረሻ ላይ አሁን በጣም ንስሐ የሚያስፈልግበት ጊዜ በተለይም ማለት ንስሐ ምን ጊዜ የሚያስፈልጋል እንደቀረበው ግን የበለጠ አሁን ደግሞ ከሊቅ እስከ ደቂቅ ከአናት እስከ እግር ድረስ ማለት ነው ያለ በመንግስትም ቤት ይሁን በቤተ ክህነት መዋቅር በቃ ሊቅ የለ ደቂቅ የለ ሀብታም የለ ድሃ የለ ተምሬ ያለው የለ አልተማርኩም የለ ሁሉን የሚመለከት ስለሆነ ንስሐ ትልቁ መታረቂያችን ንስሐ ይሄንን የቀረበው መቅሰፍት ማራቂያችን ንስሐ መሆኑን በመግለጥ በሰፊው የተሰጠ ትምህርት አለ። ስለዚህ ይሄ ትምህርት በቂ ነው ለመዳን። በነገሮች ሁሉ በቃ ንስሐ የዕለት ተዕለት ተግባራችን አስፈላጊያችን ነው። ያለ ንስሐ አንድ ሰው ስለአመነ፣ አምኖ ስለተጠመቀ፣ ተጠምቆ ሜሮን ስለተቀባ፣ ሕዋሳቱ የእግዚአብሔር ገንዘቦች ስለሆኑ፣ ከዛ በኋላም ደግሞ ስጋውና ደሙን ስለተቀበለ፣ ከዛ በኋላ በቃ አንድ ጊዜ በቃ ተወልዶ የሥላሴ ልጅነት ስላገኘ ብቻ አይድንም። በቀሪ ሕይወቱ ደግሞ ንስሐ እየገባ፣ የበደለውን እየካሰ፣ የቀማውን እየመለሰ፣ በኃጢአቱ እየተናዘዘ በፈቃደ ካህን በምክረ ካህን መመላለስ የግድ ነው፣ የግድ ነው የሚለውን ነገር ምን ተነግበር በሚለውም ውስጥ ምን ተነግበር እንግዲህ መቅሰፍት መቼ ታዘዛል ካልነው በኋላ ቅድም ከላይ እንዳስታወስኳችሁ ተከታዩ ክፍል ደግሞ ከነመፍትሄው ቀርቧል ነው። መፍትሄው ላይ ምን ንስሐ ነው። ስለዚህ ስለ ንስሐ በአንድም በሌላም በሰፊው ሌሎች መምህራን አባቶች ከሚያስተምሩን ባሻገር እኔም እንኳን ሁለት ወይም ሶስት ጊዜ ያህል ንስሐን በተመለከተ በሰፊው ስለቀረበ አራተኛው ምስጢራተ ቤተክርስቲያን መፈጸም የሚለው ላይ ንስሐ ነው ደግሞ አራተኛው ብዬ ማስገባት በእኔ ደረጃ አሁን አስፈላጊ መስሎ አልታየኝም። እናንተ ግን አራተኛው ንስሐ ነው። አንዱ ምስጢራት የሚለው ውስጥ የግድ አስፈላጊ አንድ ሰው ለመዳን የግድ መጠመቅ አለበት። ሳይጠመቅ ልጅነት አያገኝም። የግድ ከተጠመቀ በኋላ ሜሮን መቀባት አለበት። ሜሮን ሳይቀባ ልጅነት አያገኝም። የግድ ደግሞ ስጋውና ደሙን መቀበል አለበት። አሁንም ስጋውና ደሙን ካልተቀበለ እግዚአብሔር አድሮበት ሊኖር አይችልም። ከዛ በኋላ ግን ተደጋጋሚ ምስጢራት፣ ምስጢረ ቁርባንና ምስጢረ ንስሐ በተደጋጋሚ ምስጢራትነት በሕይወት ዘመናችን ሙሉ ስንወድቅ እየተነሳን፣ ስንበድል ንስሐ እየገባን፣ ቀኖናችንን ፈጽመን በምክረ ካህን በፈቃደ ካህን ንስሐ እየገባን፣ ስጋውን እየበላን ደሙን እየጠጣን፣ አሁንም ደግሞ ብንበድል ብንርቅ እንደገና አሁንም ከወደቅንበት ደግሞ በንስሐ እየተነሳን፣ አሁንም ደግሞ ስጋውን እየበላን ደሙን እየጠጣን እነዚህ ሁለት ምስጢራት እየፈጸምን ስለምንኖር ምስጢረ ንስሐ አራተኛውና የመጨረሻው ከምስጢራት የግድ ለድህነት አስፈላጊ፣ ሌሎች አያስፈልጉም ወይም አይጠቅሙም እያልን አይደለም። አራቱ ግን የግድ ናቸው የሚለውን ነገር እንድትይዙልኝ ለማሳሰብ ያህል ነው። ስለዚህ ይሄ የአጠቃላይ የዝግጅቱ ዳሰሳ ይህንን ይመስላል። ለማስታወሻነት የቀረበ ነው። ከዚህ በኋላ በክፍል ይሄ እንግዲህ ነገረ ድህነት ክፍል 30 አንለውም፣ ክፍል 29 ላይ ነው ያቆምነው። ይሄ እንደ ዳሰሳ ብላችሁ ያዙት። ይሄንን በዚህ እንቋጫለን። በሚቀጥለው ክፍል 30 ነው ይዘን የምንቀርበው። በዚህ 30 ላይ ይዘን የምንቀርበው ነገር ያው እንዳልኳችሁ ንስሐን እንዘለውና ስለቀረበ ነው የምንዘለው። ከዛ በኋላ ሶስተኛው እያንዳንዱ ምእመን ለመዳን የሚያስፈልገው ከሚያስፈልጉ ነገሮች ሶስተኛውን ይዘን እንቀርባለን ማለት አንደኛው እምነት ነው፣ ማመን ብለናል። ሁለተኛው ምስጢራተ ቤተክርስቲያንን መፈጸም ነው፣ እሱን አይተናል። ሶስተኛው ደግሞ እንግዲህ ያለ በዕለቱ ርዕሰ ጉዳዩን የዛኑ ጊዜ ማስታወስ ይሆናል። ሶስተኛውን በሚቀጥለው ዝግጅት ክፍል ነገረ ድህነት ክፍል 30 ላይ ይዘን እንቀርባለን ማለት ነው። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። በዚህ አጋጣሚ ከሊቃውንት ቤተክርስቲያን አባቶች፣ የማህበረ ተዋህዶ ታላላቅ አባቶቼ ሊቃውንት በየማዕረጋችሁ በእውነት ይህን ዝግጅት አዳምጣችሁታል፣ ተከታትላችሁታል ብዬ ስለማስብ አስተባባሪዎችም ታዳሚዎችም ጭምር በእውነት እንግዲህ እንደው ያበላሸሁት ካለ አቅንታችሁ፣ በተለይ አባቶች ማለት ነው፣ አቅንታችሁ የጠመመውን አቃንታችሁ የጎደለውን ሞልታችሁ የረቀቀውን አጉልታችሁ እንድታሳዩ እንድታስረዱ፣ መታረም ያለባቸውን ነገሮች ካሉ እንድትልኳቸው እኔ በትህትና ተቀብዬ ለማስተካከል ፈቃደኛ ነኝ። በዚህ አጋጣሚ እጠይቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። መልካም ጊዜ ይሁንልን። ይህንን ጊዜ እግዚአብሔር አሳጥሮ ደግሞ እንደገና የበለጠ የሰፋ አገልግሎት በቅድስት ቤተክርስቲያን እንድናገለግል እግዚአብሔር ይርዳን። እመብርሃን በአማላጅነቷ እግዚአብሔር በቸርነቷ ይለየን። ይቆየን።